የኢትዮጵያ የግብርና ስርዓት የበሬ ትከሻን የተደገፈ፣ በምርታማነቱም ሲታይ ደካማ ሆኖ ዘመናትን እየተሻገረ ነው። ከቅርብ ዓመታት ወዲህ ዘርፉ በተሰጠው ትኩረት ምርታማነቱና አስተራረሱ መሻሻሎችን አሳይቷል። እንደዚህ ያለው ዘመናዊ ግብርናን የማጽናት ጅማሮ ደግሞ በተለመደው አስተራረስ ውስጥ ለነበሩት ለእንደ አብዱራዛቅ መሐመድ ላሉ ተስፋን ይዞ የመጣ ነው።
Guyyaa tokko keessatti
ከዚህ በፊት የነበረን አስተራረስ ከአባቶቻችን የወረስነው በመሆኑ ጊዜና ጉልበትን ጨርሶ የሚገኘው ምርት እዚህ ግባ የሚባል አልነበረም። አሁን በዘመነ መንገድ ትራክተር ማግኘታችን ግን 3-4 ሄክታርን በአንድ ቀን እንድናርስ አድርጎናል። ይህም ጉልበትና ሰዓትን እንድንቆጥብ አድርጎናል። ስለዚህ ትልቅ ጥቅም አለው።
Baay'eessallee nama fayyada jedhee itti amana.
በፊት 20 ወይም 30 የሚያገኘው እህል አሁን ወደ 50 60 ነው የሚያገኘው። ባህላዊ ነበረ። በበሬ እያረስን በበሬ በማጭድ አጭደን እንወቃ ነበረ። አሁን እንደዚህ በፕላስተር ማሳጨዳችን በፕላስተር ማረሳችን ከፍተኛ ጥቅም ነው ያለው ለገበሬ።
ማሽንን የሚጠቀም ግብርናን በማስፋት ግብርናውን በተሻለ ምርት እንዲገለጽ ሲታሰብ ደግሞ ቀድሞ የነበረውን ደካማ የዘርፉ የሕግ ማዕቀፍ ማሻሻል ቀዳሚ ሆኗል። ያ በተግባር የሚታይ ውጤት እንዲያመጣ መደላድል ፈጥሯል።
እነዚህ አዳዲስ የምናመጣቸው ነገሮች አንዳንዴ የህግ ማዕቀፍ አይኖራቸው። የህግ ማዕቀፉ ከዚህ ጋር አብሮ እንዲናበብና እንዲሄድ፣ ለምሳሌ የትራክተር ሰዎች import ሲያደርጉ ከቀረጥ ነፃ እንዲያስገቡ፣ ያ ምን አመጣ? ብዙ ሰው ትራክተር እንደዚህ አይነት የህግ ማዕቀፍ ለውጦች፣ ከመንግስት የሚሰጡ ድጋፎች፣ ከመንግስት የሚሰጡ incentives ከፍተኛ ለውጥ እንዲያመጡ ያደርጋል።
ለግብርናው ሜካናይዜሽን ማደግ በቀላሉ ጥቅም የሚሰጡ አማራጮችን ተግባር ላይ ከመዋል እስከ ትላልቅ ማሽኖችን መጠቀም ወሳኝ ነው። በእነዚህ ሙከራዎች ውስጥ የሚታየው ውጤት ደግሞ አቅምን በብዙ ለማሳደግ መነሻ እርሾ ይሆናል።
እንደዚህ አይነት አዋጭ የሆኑ ነገሮችን ይሞክራል። ውጤታማ ሲሆኑ ወደ ግብርና ስርዓት ውስጥ እንዲገቡ ያደርጋል። ክልሎች በራሳቸው ጊዜ ይዘው ይሄዳሉ። ማስፋፊያ ማለት ነው። ልክ አሁን የክላስተርን አሰራር ስንጀምር በግማሽ ሚሊየን ነበር የተጀመረው። አሁን ወደ 12 ሚሊየን ደርሷል። ይሄ ማን ነው ያስፋፋው? የግብርና ሴክተሩ ከላይ እስከታች ያለው ሰንሰለት ነው ያስፋፋው።
የእርሻ መሳሪያዎች በተሰጠው ሀገራዊ ትኩረት መነሻ በገፍ ወደ ስራው ሲሰማሩ በዛው ልክ የጥገና ማዕከላትን ማስፋት የግድ ይላል። ይህ ደግሞ ማሽነሪዎቹ በቀላሉ ለሚገጥማቸው ችግር መፍትሄ ማግኘት በማስቻል መልከ ብዙ ጥቅምን ለማስፋት እየተሰራ ነው።
በግላቸው የሚሆን በ group ገዝተው ለሚሰሩ ሲበላሽ አገልግሎት ይሰጣሉ፣ service ይሰጣሉ። ሁለተኛ አሁን እንደምንመለከተው፣ ከተማ ላይ እንደምናየው ሹፌሮች የሚሰለጥኑበት ቦታ የለም። እነዚህ ኦፕሬተሮችና ቴክኒሻን ይሰለጥናሉ፣ certify ይደረጋሉ። በቦታው እየሄዱ ምን ያደርጋሉ? ጥገና አገልግሎት ይሰጣሉ፣ ወይም ደግሞ ተቀጥረው ይሰራሉ። ይሄ ምን ይፈጥራል? የስራ እድል ይፈጥራል። በተለይ ለወጣቱ ለተማረው ክፍል እና ከፍተኛ ለውጥ ያመጣል።
እነዚህ ሁሉ የሜካናይዜሽን ግብርና ስርዓት መንገዶች ተደምረው ዛሬ በዘርፉ እየተመዘገበ ያለው ውጤት የሀገራዊ እምርታ አንድ ማሳያ ሆኗል።
እመርታ ማለት እንግዲህ ካለህበት በከፍተኛ ደረጃ ወደ ሌላ ደረጃ መሸጋገር ማለት ነው እና ይሄ መካናይዜሽን እመርታ በዓለም አቀፍ ላይም እንደምታየው በሀገር ውስጥም እንደምታየው ትልቅ ለውጥ ማምጫ ነው። ማምጫ ብቻ ሳይሆን አሁን አርሶ አደር ገጠር ላይ ያሉት አርሶ አደሮች ትንሽ በእድሜ የገፉ ናቸው። ወጣቶቹን ስበህ እዛ ውስጥ ለማስቀረትና ይሄ እዚሁ ግብርና ውስጥ በእውቀት የታገዘ ለማድረግ መካናይዜሽን እውነተኛ የእመርታ ምሳሌ ነው።